ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ ኑሮና ቢዝነስ ፕሮግራማችን ዛሬ ይዞላችሁ የቀረበው ርዕስ ስለ stock market ነው። Stock market እንግዲህ ኢትዮጵያ ውስጥ ለመተግበር የኢትዮጵያ መንግስት በ2020 በፈረንጆች አቆጣጠር እቅድ ይዘዋል። ማለትም አንድ አመት ከ10 ወር አካባቢ ነው የሚቀረን። ስለዚህ stock market ምንድን ነው? በአማርኛ ቀጥተኛ ትርጉም ያለው አይመስለኝም፣ ግን የገንዘብና የሰነድ ግብይት ማለት ነው። ገንዘብ ያለው ሰው፣ ገንዘብ የሚፈልግ ሰው ወደ ገበያው ይሄዳል። ከዛ ገንዘብ ያለው ሰው ያገኛል። በዛ ሰነዶች፣ ገንዘቦች፣ ካፒታሎች ይለዋወጣሉ ማለት ነው። እንዲሁ አሳጥሬ የገለጽኩት እንጂ ብዙ ድርጅቶችን፣ ብዙ ሕጎችን ያካተተ ነው። ትልቅ ድርጅት ነው። ትልቅ የስራ ሂደት ነው። በብዙ አገሮችም የብዙ አገሮች ኢኮኖሚ የለወጠ፣ በግለሰብ ደረጃ፣ በሀገር ደረጃ፣ በኩባንያ ደረጃ ብዙዎችን በኢኮኖሚያዊ ለውጥ ያስመዘገበ አካሄድ ወይም ደግሞ የስራ ሂደት ነው stock market። ስለዚህ አገራችን ይህን ተግባራዊ ለማድረግ 2020 በፈረንጆች አቆጣጠር ማለት ነው እቅድ ተይዘዋል። ይህን ተንተርሶ እንግዲህ አጠር ያለ ውይይት በዚህ ስብሰባ ነበረ። እኛም በዚህ መሰረት አድርገን ከዛ ውይይት እንጀምርና እንዴት ኢትዮጵያ ዝግጁ ነች ወይ፣ ምንስ መደረግ አለበት ዝግጁ ለማድረግ በሚል ዙሪያ እንወያያለን። አብራችሁን ቆዩ።
ኑሮና ቢዝነስ።
ኢትዮጵያ ውስጥ አክሲዮን ገበያ ለማቋቋም ሁሉም ነገር ተሟልቷል ማለት አይደለም። እጅግ ብዙ የሚቀሩ ነገሮች አሉ። ግን አንድ ቀን መቋቋም አለበት። አሁን የማወራው የዛሬ 20 ዓመት ጀምሮ ሲደረግ የነበረውን ሙከራ ነው። ባለሀብቶች ትክክለኛ ሊባል በሚችል ዋጋ አክሲዮን መግዛት የሚችሉት በአክሲዮን ገበያ ስለሆነ እነዚህ ሁለቱ ገበያተኞች የሚገናኙበትና የሚገበያዩበት ቦታ የአክሲዮን ገበያ ነው። በመሆኑም ኢንቨስትመንትን ያበረታታል ተብሎ ይታመናል።
ኑሮና ቢዝነስ።
እንዴት አገኛችሁት የዛሬውን ስብሰባ?
የዛሬው ውይይት ጠቃሚ ነው። በዚህ ደረጃ በዚህ ቁልፍ አገራዊ ጉዳይ ላይ ባለድርሻዎች እንደዚህ ሰብሰብ ብሎ መወያየታቸው በተለይም ደግሞ የመንግስት አካልም የብሔራዊ ባንክም ባለበት ውይይት ማድረጋቸው በዚህ እጅግ በጣም ጠቃሚ በሆነ ጉዳይ ላይ ጥሩ መነሻ ነው የሚል እምነት አለኝ። በጣም ጠቃሚ የሆነ ውይይት ሆኖ ነው ያገኘሁት እኔ።
አዎ፣ እኔም እጅግ በጣም ደስ የሚል ነገር ነው። ያው ከ20 ዓመት በፊት በአሜሪካ ሀገር ሙያዬም ስለነበረ ወደ ሀገርም ከተመለስኩ በኋላም
በዚህ ሙያ ቀጠሉ።
በዚህ ሙያ ላይ መቀጠል አይቻልም።
አይቻልም፣ የለም።
ያው stock market ኡ የለም። ስለዚህ በዚህ ሁኔታ በአዲሱ ሀገራችን ውስጥ ይሄ ነገር ይጀመራል መባሉ በጣም ያስደስታል። ጥቅሙንም ስለምናቅ የበለጸጉት ሀገሮች የበለጠ እንዲበለጽጉ ያደረጋቸው እንዲህ አይነት open የሆነ፣ ክፍት የሆነ የግብይት ስርዓት ስላለ ነው።
ግብይት እስቲ ወደ ጥቅሙ እንምጣና እዛው እያላችሁ ምን ማለት ነው? አጠር አጠር አድርጋችሁ ምን ማለት ነው stock market? እንግዲህ ለአንዳንድ ኢትዮጵያውያን አዲስ ይሆናልና ሀሳቡ፣ ጽንሰ ሀሳቡ ምን ማለት ነው? ጥቅሙስ በሀገር ደረጃ ከእርስዎ ልጀምር።
እንግዲህ ያው stock market የገንዘብና የሰነዶች ወይም የገንዘብና የአክሲዮኖች ገበያ ማለት ነው። ሁለት አይነት አለ። በአሁን ሰዓት ቀደም ሲል ቴክኖሎጂ በሰፊው ባልነበረበት ጊዜ አውሮፓም ሆነ አሜሪካም 20 30 ዓመት በፊት በገበያው እንደ እኛ እንደ ECX አይነት በአካል ተገኝተው ነበረ የተለያዩ የድርጅቶች የባንኮች ተወካዮች አክሲዮኖቹን የሚገበያዩት የነበረው። በኋላ ቴክኖሎጂ ደግሞ introduce ሲደረግ በአዲሱ ሲገባ ኤሌክትሮኒክም Stock market
ጽንሰ ሀሳቡ ምንድን ነው? ወደ ኤሌክትሮኒክ ከመሄዳችን በፊት ጽንሰ ሀሳቡ ውስጥ እዛ ላይ
እንግዲህ
እዛ ይሰሩ ስለነበር ማለት ነው።
ከመሰረቱ አዎ፣ stock market ዋናው ዓላማ የተፈጠረው የድርጅቶችን አክሲዮኖች ወደ ህዝብ ሲቀርቡ ለግዢ investor ኡ፣ ህዝቡ የገዛው ያንን stock ለመሸጥ ሲፈልግ ወይም ለመግዛት ተጨማሪ ሲፈልግ ገበያው እንዲኖር፣ ገበያ መኖር አለበት። ብቻ አንድ ምርት እንደ ምርት እንቁጠረው እኮ። ምርት ሲኖር አለ ገበያ ምንም ምርት ቢኖርህ የት ትሸጠዋለህ?
ገዢና ሻጭ የሚገናኙበት ማለት ነው።
የሚገናኝበት በተወካዮች ያው ሚሊዮኖች በሚቆጠሩ ሰዎች አንድ ቦታ መገናኘት አይችሉም።
ይሄ በገንዘብ ደረጃ በተወካዮች፣
ዞሮ ዞሮ በሀገር ደረጃ አንድ ቦታ ይወሰናል። የእነሱ ተወካዮች ባንኮች ናቸው። የባንኮቹ ተወካዮች ደግሞ የድርጅቶች ኢንቨስትመንት ባንክ አሉ፣ normal commercial ባንኮች አሉ።
Investment banks ማለት ነው።
የእነሱ ተወካዮች አሉ፣ በተለያየ ደረጃው ማለት ነው። Commercial bank ያሉት ምንድናቸው? እነዚህ ተወካዮች ቀጥታ አንድ investor፣ አንድ ደንበኛ ሄዶ stock ኡን የሚገዛበት ነው። የለገሃር branch የእሳቸው ባንክ፣ የኦሮሚያ ኢንተርናሽናል ባንክ አንድ ሰው ገብቶ የከሌን stock፣ የከሌን አክሲዮን መግዛት እፈልጋለሁ ሲል የት ይሄዳል?
ኦሮሚያ
አንድ የ stock broker ባለሙያ የ stock መሸጥ
ገዢና ሻጭ የግድ መተዋወቅ የለባቸውም። እዛ ገበያ አንብቦ ለምሳሌ በኦሮሚያ ኢንተርናሽናል ባንክ አይደለ እንደዚህ እንደዚህ አይነት ትርፍ አግኝተዋል፣ በዚህ ዓመት እንደዚህ አይነት ሰው አለው፣ አንብቦ በቃ ከዚህ ልግዛ ብሎ ይሄዳል ማለት ነው። ምንም እዛ ባንክ ይገናኛሉ ማለት ነው። እስቲ ወደ እርስዎ ልምጣና ጽንሰ ሀሳቡና ለሀገር ያለው ጠቀሜታ ምንድን ነው?
እኔ በመጀመሪያ እንደው መቼም አገራችን የስልጣኔ የብዙ ስልጣኔዎች መነሻ ናት። የዚህ አክሲዮን ገበያም ቢሆን ከ50 ዓመታት በፊት ተጀምሮ እንደነበረና ሲሰራበት እንደነበረ ከዛሬው ውይይታችን ተምረናል። ይሄ መሳሪያ ወይም ይሄ ገበያ ዓለምን ያሳደገ፣ ዛሬ አደጉ የምንላቸው አገሮች አሜሪካም ሆነች አውሮፓ እዚህ ላይ የደረሱት ይህን ገበያ እንደ መሳሪያ በመጠቀም ነው።
እንዴት ለእድገት ይጠቅማል? እስቲ አብራሩ።
አንደኛው እዚህ stock exchange ላይ list ለመሆን company ዎቹ እጅግ አስፈላጊ የሆነ የ corporate governance ወይም የመልካም አስተዳደር ስርዓት ሊኖራቸው ይገባል። ሁለተኛ የ financial reporting ስርዓታቸው ተቀባይነት ያለው፣ ተአማኒነት ያለው፣ ግልጸኝነት የሰፈነበት መሆን አለበት።
ተአማኒነት ያለው፣
ስለዚህ እንደዚህ አይነት ጥሩ መልካም አስተዳደር ያለው፣ ግልጸኝነት ያለው የቢዝነስ ስራ ለአገር እድገት ይጠቅማል። ይሄ አንዱ ጉዳይ ነው። ሌላው የሚመሰረቱት አዲስ company ዎች፣ አሁን የባንኮችን ጉዳይ መውሰድ ትችላለህ። ባንክ ለመመስረት እዚህ አገር ብዙ ብዙ ጊዜ ነው የሚፈጀው። አንዳንዶቹ 5 ዓመት የፈጀባቸው አሉ። አንዳንዶቹ ምክንያቱም አክሲዮን ለመሸጥ በ informal connection ነው የሚሰራው።
ለምን?
እንደዚህ initial offering አድርገህ በ stock exchange ላይ የምትሰራበት እድሉ የለም፣ ገበያው ስለሌለ።
IPO የለም።
IPO የለም። ስለዚህ ሰዎች መፈለግ አለብህ በ connection፣ እንዳውም informal brokers እየተጠቀምክ፣ ደላላዎችን በመጠቀም ነው የምትሸጠው። ይሄ በጣም ትልቅ ትልቅ ችግር ነው በዚች ሀገር። ሌላው ያላቸውም አክሲዮን ያላቸው የ company ዎች የባንኮችም ጭምር ያላቸው ሰዎች መሸጥ ቢፈልጉ እንደዚሁ ገዢ ልክ ድሮ barter እንደሚሰራው የ barter economy አይነት ሁኔታ ገዢን መፈለግ አለብህ ራስህ ወይም በ connection። ይሄ ገበያ ካለ ግን በቀላሉ ገበያ ላይ አውጥተህ መሸጥ የምትችልበት ሁኔታ ነው ያለው። እና እኛ ይሄ ገበያ ሌላውም በስራ ፈጠራ ረገድን ብታይ እዚህ ውስጥ involve የሚያደርገው professional፣ የሚሰራው banker፣ የሚመጣው የህግ ባለሙያ፣ የ financial engineering እና ብዙ product ኦች የሚመጡበት ሲሆን ይሄ ለእድገታችንና ለሀገራችን እድገት በጣም ጠቃሚ የሆነ ጉዳይ ነው።
የህግ ባለሙያ፣ የሂሳብ ባለሙያ፣
ሌላው እኛ banker ኦች እዚህ ሀገር ያለነው banker ኦች ችግራችንን ልንገርህ። ኢኮኖሚያችን የተዘጋ ነው። ከውጭ ዓለም ጋር እንኳን the same የሆነ ቋንቋ፣ አንድ አይነት ቋንቋ መነጋገር አንችልም እኮ። ዛሬ በተለያዩ workshop ኦች በ World Bank፣ በ IMF ወይም ደግሞ international conference ላይ እንገኛለን። ቋንቋችን ራሱ የተናጠል ነው።
ከዓለም ጋር
ከዓለም ጋር interact አላደረግንም።
በቢዝነስ ደረጃ ማለት ነው።
አዎ፣ product ኦቹ ራሳቸው እነሱ የሚያወሩት product ሌላ፣ እኛ የምናወራው product ሌላ። አንድ ነገር ልንገርህ፣ international የሆነ training company እዚህ ሀገር ላይ IFRS ላይ training ለመስጠት offer አድርጎ ነበር እና እዛ ውስጥ ስለ stock exchange አለ። ስለ stock exchange ይህንንም ጭምር እንሰጣችኋለን training ሲሉን ያልናቸውን ታውቃለህ። መጀመሪያ ገበያውም እኮ የለም፣ ይሄንማ አስወጡት አንፈልገውም ነው ያልናቸው። To this extent ነው የሚሆነው ያለ መግባባቱ እና የዘገየን ይመስለኛል። እኔ አሁን መዘግየታችን አንድ ነገር ሆኖ አሁንም ቢሆን በጋራ እቅድ በፕሮጀክት ደረጃ ተይዞ ባለድርሻዎችን ባካተተ ሁኔታ፣ ጥንቃቄ በተሞላበት ሁኔታ ብንሄድ፣ አሁንም ቢሆን ቆየን ብለን ደግሞ በ crash ሄደን ተአማኒነት የሌለው አይነት ገበያ እንዳንመሰርት ጥንቃቄ ብናደርግ የሚል እምነት ነው ያለኝ እንጂ ስለ አስፈላጊነቱ እኔ ጥናት ሁሉ አያስፈልግም የሚል እምነት ነው ያለኝ። አመሰግናለሁ።
እሺ፣ እዚህ ላይ የሚጨምሩት ነገር ካለ?
አዎ፣ እንግዲህ ሀገራችን ውስጥ ይሄ ነገር አስፈላጊ ነው ለእድገታችንም እንዳልነው። ሆኖም ግን ቀድሞ ዝግጅት ያስፈልጋል፣ መሰረት ያስፈልጋል። መሰረቱ ደግሞ በሰው ኃይል ላይ መጀመሪያ ትኩረት መስጠት አለብን። ሰው ኃይል ማለት specialize ያደረጉ እውቀት ያላቸው በዚህ ሙያ ላይ የሚወጡት ከትምህርት ተቋማት ነው፣ ከዩኒቨርሲቲዎቹ ነው፣ ከመንግስት ከግል ዩኒቨርሲቲዎች ሆነ ብቻ ትኩረት ተሰጥቶት ብዙ ጊዜ አንድ ባለሙያ በፋይናንስ ወይ በ business በ economics ከኛ ትምህርት ቤቶች graduate ሲያደርግ ከኢትዮጵያ ውስጥ ይህንን የ stock market ና የ financial sector ኡን ገረፍ ገረፍ አድርጎ ነው የሚያልፉት። ትኩረት አይሰጡትም። Specialization ም የለም። መጀመሪያ እንግዲህ specialize የሚያደርጉ ወጣቶችን፣ ተማሪዎችን ወደ ነገ ወደ professional የሚሆኑ፣ አንድ ባንክ እንደሳቸው አይነት እንደዚህ አይነት ባለሙያ ላይ መቅጠር ሲፈልግ specialize ያደረገ መሆን አለበት። አንድ investment banking፣ ኢትዮጵያ investment banking ወይ አንድ stock brokerage company ሲፈጠር እነዚህን ባለሙያዎች ቀጥሮ በትንሽ ስልጠና ከዛ በኋላ
ከዛ በኋላ ስልጠና መስጠት አለ።
ስልጠና መስጠት አለበት።
ተከታታይ
ስልጠና ያስፈልገዋል።
ቅድም እዛ ስብሰባ ላይ ሱሪ ባንገት እንዳይሆን ብለው ነበር። እስቲ ስለዛ እስቲ ያብራሩልን።
በአሜሪካን financial crisis የ stock exchange ኦች ድርሻ ምን ነበረ? አሉታዊ ነበረ ወይስ አዎንታዊ ድርሻ ወይም role ነበራቸው በ financial crisis እና በ economic crisis ውስጥ የሚል ነገር ነው። ሌላው ስለ peace እና security አስፈላጊነት ምንም የተባለ ነገር የለም እና peace እና security ወይም peace እና stability በጣም የሚፈልግ ገበያ ይመስለኛል እና ከዚህ አንጻር ያለው እይታ ምንድን ነው የሚል ነገር ነው። የመጨረሻው አስተያየት ነው። ምናልባት 2020 የተባለው በፈረንጆች አቆጣጠር ከሆነ ያው እንደለመደብን ተኝተን ተኝተን መጨረሻ ሰዓት ላይ ሱሪ ባንገት አይነት ነገር የሚሆን ነው የሚመስለኝ። እኔ እንግዲህ በአበሻ ከሆነ it's well and good፣ ከዛ ውጪ የተባለው ነገር ሁሉ በዚህ አጭር ጊዜ ይሟላል የሚል እምነት የለኝም። ልክ እንደ International Financial Reporting Standard ኡ ተኝተን ተኝተን መጨረሻ ላይ እንደሮጥነው ማለት ነው። እንደዛ እንዳይሆን ጥንቃቄ እንዲደረግ አደራ እላለሁ። አመሰግናለሁ።
ኑሮና ቢዝነስ።
አዎ፣ ልክ አሁን እሳቸው ያሉት ነገር ነው። ሰምታችሁ እንደሆነ ጥናቶች በተለያየ አይነት አካል ሲደረጉ ነበር። Chamber ያስጠናው ጥናት አለ። ወደዛ ሄዶ refer የሚያደርግ ሰው የለም። የብሔራዊ ባንክ በፊት ያሉትን ጥናቶች ሁሉ ሳያያቸው እንደገና ሌላ office አውጥቶ እንደገና ሀ ብሎ እያጠና ነው ያለበት ሁኔታ። እኔ ልምድ አለኝ። የዚህ የ International Financial Reporting Standards IFRS ፕሮጀክት አዋጁ ከወጣ ቆይቷል። በአዋጅ ደረጃ regulation ኑም እንደዛ ወጥተዋል። በመሀል ተረሳና ሂደቱ መጨረሻ ላይ ሲደርስ፣ የ comply የሚደረግበት አመት ሲደርስ ሁሉም በሩጫ የሰራበት ሁኔታ ነው ያለው።
ቶሎ ቶሎ እንዲደርስ።
ቶሎ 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 ቶሎ። በዛ ሁኔታ ደግሞ የተሟላ ነገር መስራት አትችልም። ቅድም እሳቸው እንዳሉት በደንብ ፕላን መደረግ አለበት። በደንብ idea ው በ stakeholder ኡ ባለድርሻዎች መካከል መብላላት አለበት። የትኛው የተሻለ አካሄድ ነው? እነኚህ institution ኦችን፣ infrastructure ኦችን እነኚህ ማሟላት ያስፈልጋል እና ጊዜ የሚፈልግ ነገር ነው። ጥናት ዛሬ አድርገህ next year implement የምታደርግበት አካሄድ ሱሪ ባንገት ነው፣ የተሟላም አይሆንም። ደግሞ ሁሉ ነገር እንደዚህ አይነት አዳዲስ ነገሮች የመጀመሪያው ወቅቶች እምነት የሚጣልበት መሆን አለበት። እምነት የሚጣልበት ካልሆነ ውጤቱ ለመውደቅ ሁኔታዎችን ማመቻቸት ነው የሚሆነው እና
ከዛ በኋላ እምነቱን ለመመለስ ከባድ ነው የሚሆነው።
በጣም ከባድ ነው የሚሆነው። ከባድ ነው የሚሆነው። አዲስ ነገር መጀመሪያውኑ ሰው ለመቀበል ያው እንደምታውቀው resistance አለ። Resistance ኡ ላይ የሆነ የመንገጫገጭ ነገር ቢመጣ ወደኋላ የመመለስ ሁኔታ ስላለ እኔ planning period ኡ በደንብ መሰራት አለበት። የሀሳብ መለዋወጡ በደንብ መሰራት አለበት። ስለዚህ 20 20 የሚባለው ለእኔ እንደው ሊሆን የሚችል ጉዳይ ነው ብዬ አልወስደውም። ከዛ የተነሳ ነው ሱሪ ባንገት ባይሆን የሚለውን ነገር ያነሳሁት።
ኑሮና ቢዝነስ።
እስቲ ለተመልካቾቻችንም ግልጽ እንዲሆን ይሄ በመምጣቱ ኢትዮጵያ ምን ትጠቀማለች? ለምሳሌ በግለሰብ ደረጃ ምን ጥቅም ያስገኛል? በሀገር ደረጃ ምን ጥቅም ያስገኛል? በድርጅት ደረጃስ ምን ጥቅም ያስገኛል? ለምንድን ነው የምንፈልገው?
እኔ ትልቁ ነገር ቅድምም ነካክተነዋል። አንዱ ኢንቨስትመንትን ማሳደግ ነው።
የሚሆነው። ብዙ company ዎች የመመስረት እድላቸው የበዛ ይሆናል። ሁለተኛ company ዎቹ ደግሞ መልካም አስተዳደርና ግልጸኝነት ያላቸው company ዎች እንዲሆኑ ያደርጋል። ይሄ የኢኮኖሚ እድገቱን ያፋጥናል፣ ኢንቨስትመንት ያድጋል፣ አዳዲስ የስራ ሁኔታዎች ይፈጠራሉ የሚል እምነት ነው ያለኝ። እንዳው ለወደፊቱም ቢሆን አገራችን እነኚህኑ የተለመዱትን ገበያዎች፣ የጥሬ ዕቃ ገበያ፣ ቡናችንን እየሸመጠጥን፣ ሰሊጣችንን እየሸመጠጥን፣ ቦሎቄ እየሸጥን ለዘላለም የምንኖርበት አይነት ነገር መሆን የለበትም። ህዝባችን በጣም እያደገ ነው ያለው። ከአቅማችን በላይ ነው ህዝባችን እያደገ ያለው። ስራ መፈጠር አለበት። አንዳንዱ ነገር እኮ wastage ነው እዚህ ሀገር። ቅድም ስለ knowledge እሳቸው ብለውታል። ዩኒቨርሲቲዎቻችን በተለይ በማስተርስ ደረጃ፣ እኔ MBA አዲስ አበባ ዩኒቨርሲቲ ነው የተማርኩት። ስለ stock exchange to the details እያንዳንዱን ነገር ነው የሚያስተምሩት። እያንዳንዱን even ስሌቱን ሁሉ ነው የሚያስተምሩት። እነኚህ መደበኛ የሆኑት stock ኦች ብቻ ሳይሆኑ derivative የሚባሉትን securities ጭምር to the details ነው እንትን የሚያስተምሩት። ግን ሰው ወጥቶ practice አያደርገውም። It is wastage of resource። ተምረህ ስራ ላይ ካላዋልከው ምንድን ነው? እኔ ይሄ ነበረ በጣም worry የሚያደርገኝ። እንዴ በጣም የተማርነው፣ በጣም የተፈተንበትን ነገር ተመልሰን ካልሰራንበት ምንድን ነው ሊሆን የሚችለው? ለምንድን ነውስ ደግሞ እንደዚህ አይነት ነገሮችን ብዙ ጊዜ ዓለም ያደገበትን፣ ዓለም የሰለጠነበትን ነገር እየገፋን primary የሆነ market ላይ የምንቆይበት የሚል እምነት ነው ያለኝ። ስለዚህ ለአገራችን እድገት፣ ለኢንቨስትመንት መሳለጥ፣ ለኢኮኖሚ እድገት ይጠቅማል ብዬ ነው የማስበው። አንዳንድ preparation ም እየተደረገ ነው። ቅድመ ሁኔታዎች አሁን የ International Financial Reporting Standards ለዚህ አስፈላጊ ግብዓት ነው። ሁሉም እዛ ላይ listed የሚሆኑት ሂሳባቸውን በ International Financial Reporting ስርዓት የሚያቀርቡ ከሆነ listed ለመሆን የተሻለ እድል ያለበት ሁኔታ ነው ያለው እና እኔ በጣም አስፈላጊ ነው የሚል እምነት ነው ያለኝ።
እዚህ ላይ ለህብረተሰቡ፣ ለኢኮኖሚ እድገት ከኢትዮጵያ አንጻር በተለይ ደግሞ አሁን ተመልካቾች ለምንድን ነው የሚያስፈልገን ቢጠይቁ?
በግል ደረጃ ለግለሰብ አንደኛ የአዲስ ሙያ፣ አዲስ ስራ የሚያገኝበት ሊሆን ይችላል። በግለሰብ ደረጃ እንደ investor ደግሞ ገንዘቡን የፈለገበት አክሲዮን እንዳሁኑ ገዝቶ መሸጥ ደግሞ ሲያስፈልገው፣ አዲስ መኪና ከፈለገ፣ አዲስ ቤት ከፈለገ፣ ታሞ መታከም ካለበት ወደ ውጭ ሀገር ሄዶ ሲፈልግ በደቂቃዎች ውስጥ ስልኩን አንስቶ ለሚያስተናግደው የባንክ broker ተወካይ ደውሎ በቃ stock ኦችን ሽጥልኝ፣ ገንዘቤን ባንክ ሂሳብ ቁጥሬ ውስጥ አስገባልኝ፣ ያስፈልገኛል ማለት መቻል አለበት። ያንን ችሎታ የ liquidity
ባንክ ከማስቀመጥ የተሻለ ትርፍ ያስገኝለታል እዚህ ቢያደርገው ማለት ነው።
አማራጭ ነው። አሁን ምንድን ነው፣ ባንክ ሂሳብ ቁጥር ውስጥ ያን ገንዘብ ከማስቀመጥ የባንኩን አክሲዮን፣ የዛም ባንክ አክሲዮን ቢገዛ በ stock market ውስጥ አሁንም እዛ ባንክ ነው እኮ invest ያደረገው፣ ሌላ ባንክ አይደለም። ብቻ ከ3፣ 4፣ 5% interest ከሚያገኝ በዛ ባንክ እድገት ፍጥነቱ፣ በእድገቱ ፍጥነት አማካኝነት ወይ በዛ ባንክ አክሲዮን ተፈላጊነት ምክንያት የዛ አክሲዮን ዋጋ ከፍ ሲል የእሱም ኢንቨስትመንት ከፍ ይላል። ስለዚህ የበለጠ ትርፋማ ይሆናል ማለት ነው። ስለዚህ በግለሰብ ደረጃ እንደዛ ነው። በሀገር ደረጃ ደግሞ ዛሬ እሳቸውም ያውቃሉ፣ ሁላችንም እናውቃለን። የ foreign currency እጥረት የተፈጠረው እሳቸው እንዳሉት ነው። ከዚች መከረኛ ቡና፣ ቦሎቄ፣ ሰሊጥ ያችን ሸጠን ዶላር ማምጣት እንፈልጋለን። ነገር stock market ካለ ምንድን ነው የሚፈጠረው? መጀመሪያ የሀገራችን ውስጥ ያሉት ድርጅቶች ገደብ አይኖራቸውም ለማደግ። ሲፈልጉ ስርዓቱን ተከትሎ IPO፣ initial public offering፣ አዲስ የአክሲዮን ወደ ገበያ አቅርበው እየተስፋፉ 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 ሲሄዱ እየጎለበቱ ነው የሚሄዱት። የኤክስፖርት እንትናቸው አቅማቸው ይጨምራል። እንዲያውም ተስፋፍተው ጎረቤት ሀገራት ሁሉ ሄደው ፋብሪካም branch ም ምንም ከፍተው ከዛ የሚያገኙትን ገቢ ወደ ሀገር ሲያመጡ foreign currency ይገኛል። ሁለተኛው ደግሞ የውጭ ድርጅቶች ኢትዮጵያ ውስጥ በ XY ባንክ ወይም ድርጅት በጣም በጣም ትርፋማና attractive ስለሆነ ሄደን እዛ invest እናደርጋለን ብሎ ባንኩ ጋር ሄዱ። Stock market ሄደው የዛን ባንክ፣ የዛን ድርጅት፣ የዛን ተቋም አክሲዮን ሲገዙ የውጭ ምንዛሬ flow ያደርጋል፣ ይገባል ወደ ሀገር ውስጥ። ስለዚህ እንዲህ አይነት ችግር አይኖርም ወደፊት ማለት ነው።
አዎ። ሌላው ደግሞ
ትንሽ ልጨምርልህ። በተለይ በአገር ደረጃ አሁን የተያዘውን የ public enterprise privatize የማድረግ የማድረግ ጉዳይ ላይ ይሄ ገበያ ሲኖር ሁሉም ኢትዮጵያዊ ዜጋ እንደ አቅሙ አክሲዮን የመግዛትና የእነኚህ አገራዊ እሴቶች ባለድርሻ የመሆንና የተመጣጠነ አገራዊ እድገት የዚህ ሀብት ልዩነት ሳይፈጠር አገር እንድታድግ ሁኔታዎችን የሚያመቻችበት ሁኔታ መታየት ይኖርበታል።
Privatization
ይሄ አንዱ እድል ነው። ሌላው ቅድም ከኢንቨስትመንት ማበረታታት አንጻር ዛሬ እኮ አንተ የባንክም አክሲዮን ይሁን ወይም የሌላ ባንክ የሌላ ድርጅት አክሲዮን ለመግዛት ሁለት ነገር ነው የምታስበው። አንደኛው ይሄ ድርጅት በቂ የሆነ dividend ይከፍለኛል ወይ ብለህ ታስባለህ። ሁለተኛው የምታስበው okay፣ ይህን አክሲዮን በመግዛት ዛሬ የገንዘብ አቅሜን የ liquidity አቅሜን እያጣሁ ነውና ነገ አንድ የሆነ መጥፎ አጋጣሚ ቢያጋጥመኝ በቀላሉ cash ማግኘት እችላለሁ ወይ፣ መሸጥ እችላለሁ ወይ? በተለይ ለዚህ ለሁለተኛው መልስ ስታገኝ invest የማድረግ፣ ምክንያቱም ባንክ ገንዘብ ማስቀመጥ አዋጪ አይደለም። እዚህ አገር እንደምታውቀው 7% ነው የሚከፈለው maximum።
Inflation ደግሞ ከዛ በላይ
Inflation ኑ
የትም ሀገር
እየከሰርክ ነው የምትሄደው።
Double digit ነው።
የትም ሀገር።
ትንሽ የተሻለ የሚሆነው company ዎች ውስጥ invest ማድረግ ነው። በተለይ የ financial institutions እስካሁን ባለው ሁኔታ ጥሩ ነው የሚከፍሉት dividend ኣቸው ጥሩ ማለት ይችላለሁ እኔ ውስጡን ስለማውቅ ማለት ነው። ስለዚህ ይሄ ሲኖር፣ ይሄ ማረጋገጫ ስታገኝ invest የማድረግ ፍላጎት ይጨምራል። Invest የማድረግ ፍላጎት ሲጨምር ደግሞ አገር ታድጋለች፣ ንግድ ይፋጠናል። ይሄን በደንብ መያዝ ያስፈልጋል።
ኑሮና ቢዝነስ።
እንደ ምሳሌ መጠቀም የምፈልገው ምንድን ነው፣ የአገር ያድጋል፣ የግለሰብ አቅም ያድጋል፣ ሀብት ይጨምራል። ሀብት ከአንድ ትውልድ ወደ ሌላኛው ትውልድ የሚተላለፈው በእነዚህ ታዳጊ ሀገሮች በዚህ ምክንያት ነው። ትልቁ ምክንያት ይሄ የ stock market በመኖሩ ነው። በ1929 ቅድምም mention ተደርጎ ነበረ። Great Depression ይባላል አሜሪካ ውስጥ፣ ከፍተኛ የፋይናንስ ቀውስ በተፈጠረበት ጊዜ ማለት ነው። ባለ ሀብት ወደ ድህነት የገባ፣ ባንኮች ወይ ተቋሞች ወደሙበት ጊዜ ማለት ይቻላል። ሆኖም ግን በ1929 stock market ኡ ያው አልፈረስም ነበር፣ ብቻ ወረደ እንጂ በዋጋ። የኮካኮላ አንድ አክሲዮን የ1 ዶላር value ያለው የኮካኮላ stock በ1929 ቢኖረው አንድ ሰው በ1997፣ በፈረንጅ አቆጣጠር ነው አሁን የምናወራው፣ 1 ቢሊዮን ዶላር ይኖረው ነበር። ቁጭ አድርጎ ያንን ለረጅም ጊዜ long term investment የምንለው ማለት ነው ቢያስቀምጥ ኖሮ 1 ቢሊዮን ዶላር ይኖረው ነበር። ይሄ በጥናት በተማሪ በነበርኩበት ጊዜ ዩኒቨርሲቲ ውስጥ ያንን ነገር በቃ impact ኡን የተማርንበት ነው።
ሀብት ያስተላልፋል። ሀብት ስርዓት ባለው መንገድ
መንገድ ከአንድ ትውልድ ወደ ሁለተኛው።
ወደ አንድ ትውልድ። ሌላው ግን የስራ ፈጠራም ለምሳሌ እዚህ ፕሮጀክት ጥሩ ሀሳብ ይዘው ገንዘብ የሌላቸው ወጣቶች ብዙ ናቸው። አሁን በተለይ በዚህ መልኩም በጣም ያግዛል ይመስለኛል። ጥሩ ሀሳብ ይዘህ ወደዛ ገበያ ብትሄድ okay ይሄ ሰው እኮ ጥሩ በዛም ጥሩ በጣም ጥቅም አለው ይመስለኛል።
እንደ secondary ነው እሱ። ብዙ ጊዜ በዚህ ላይም ሰርቻለሁ። እንግዳ ስለ እሱ አሁን ይሄ venture capital ነው።
IPO የምንለው
Venture capital ምንድን ነው? አንድ ሰው እንደ ቢል ጌትስ እንደተነሳው ማለት ነው። ጽንሰ ሀሳብ ይዞ በጣም አንድ በጣም innovative የሆነ ቴክኖሎጂ ሆነ ምን ሆነ innovative ሀሳብ ይዞ ወደ ስራ ወደ ተግባር ሊገባ ሲፈልግ ባለ ሀብቶች institutional ሊሆኑ ይችላሉ፣
ግለሰብ ሊሆን ይችላል።
ግለሰቦች ሊሆኑ ይችላሉ። እነዚህ invest እሱ ላይ እሱ idea ላይ invest አድርገው ድርጅቱ እንዲቋቋም ያደርጋሉ። ያ ድርጅት ተቋቁሞ ለ3፣ 4፣ 5 ዓመት፣ 3 ዓመት ሰርቶ በጣም አሁን ዛሬ ጉግል፣ እነ አማዞን እነዚህ ሁሉ የምናያቸው ማለት ነው። ለ3፣ 4፣ 5 ዓመት ግፋ ቢል ሰርቶ ወደ stock market ኡ ያኔ ይገባል፣ IPO ያወጣል። ያኔ ምን ይሆናል? እንደነ አፕል፣ እንደነ ጉግል፣ እንደነ IBM በቃ ከዛ ሰማይ ነው እንግዲህ limit ኡ እንደሱ stage ኡን ተከትሎ በሀገራችን ሁኔታ
አዎ፣ በተለይ በሀገራችን ሁኔታ ማለት ነው። ብዙ ወጣት አለ፣ ብዙ የተማረ አለ፣ ብዙ ደግሞ ሀሳብ ያለው አለ። ባንኮች ግን በፕሮጀክት ደረጃ ገንዘብ አያበድሩም። ያው
አለ collateral።
Collateral ማስያዝ አለበት። እዚህ ላይ እስቲ
ያው የፋይናንስ አቅርቦቱ የሚፈለገውን ያህል አይደለም። በእኛ ሀገር እንደምታውቁት የባንኮች የማበደር አቅም ይሄን ያህል ትልቅ የሚባል አይደለም። ያሉትን ባንኮች ውስን ናቸው። በዚህ ላይ ያው እዚሁ local ያሉ ባንኮች ናቸው። ለማበደር ባንኮች ችግር የለባቸውም። ስለዚህ በቂ collateral ያለው፣ በ risk ም ደረጃ አነስተኛ risk ያለው ተበዳሪ ላይ ለዛ አይነት ተበዳሪ በማበደር ገንዘባቸውን ማበደር ይችላሉ።
ግን project financing ግን አልተለመደም እዚህ
ጥሩ ትርፍም ያገኛሉ። እንትኑ የለም፣ interest ኡ ወደዛ ወደ ጀማሪ startup፣ clean loans የሚሄዱ የ risk appetite ኡ የለም። በቀላሉ ማትረፍ ስትችል ወደ አደጋ የምትሄድበት ሁኔታ የለም። እንደዛ አይነት የለም። Real competition፣ እውነተኛ የባንክ ውድድር የለም። ስለዚህ ይሄኛው የ stock exchange ኡ ጥሩ አማራጭ፣ የካፒታል አማራጭ ሊሆን የሚችልበት ሁኔታ ነው ያለው።
ካፒታል ገንዘብ የሚገኝበት
ሌላው አንድ ቁልፍ የሆነ ጉዳይ አለ። በገዢና በሻጭ በ market value determined የሚሆንበት የሚወሰንበት ሁኔታ እጅግ በጣም አስፈላጊ ነው። ስለዚህ ያ company ምን ያህል worth እንደሚያደርግ፣ ምን ያህል ሀብት እንደሚያወጣ ታውቃለህ። እንደዚህ አይነት ነገሮች ሲኖሩ information ኑ መረጃው ከ stock exchange የሚገኘው መረጃ ለአገራዊ እቅድ እጅግ በጣም ጠቃሚ ነው። ለ financial reporting እጅግ በጣም ጠቃሚ ነው። Even አሁን እየተገበርነው ላለነው ለ International Financial Reporting Standard stock exchange ቢኖር ኖሮ አንዳንዱ ነገር በጣም ቀላል ነበረ። ለምሳሌ fair value determination የሚባል ነገር ነው አለ። Fair value ማለት ገበያው በስንት ይገዛል ይህን company፣ የዚህን company stock ገበያ ላይ ቢወጣ በቂ ገዢ ባለበት፣ በቂ መረጃ ባለበት በስንት ይገዛል የሚለው information ለ reporting ራሱ እጅግ በጣም ጠቃሚ ነው እና ብዙ ነገር ነው የጎደለ
ሌላው ግን ቅድም ጠቅሰውታልና ስለ ባንኮች እዛም ተጠቅሰዋል። ከዚህ በኋላ stock market ኡ ከተመሰረተ የባንኮች አሁን የሚከፍሉት የሚያገኙት ትርፍ የመቀነስ አዝማሚያ ይታያል፣ ይቀንሳል የሚል ተነስተዋል። እዚህ ላይ ትስማማላችሁ?
እንግዲህ ይሄ የሚሆነው stock market በመመስረቱ ብቻ አይደለም ሊሆን የሚችለው።
እንዲያውም ጤነኛ አይደለም የአሁኑ ትርፍ ባንኮች የሚያገኙት ጤነኛ አይደለም እስከሚል ድረስ ተነስቷል እዛ።
ተብሏል። እዛ ላይ ተነስቷል። እንግዲህ አንዳንዱ ነገር የሚያያዘው ሕግ የሚያወጣው አካል ምን ያህል በሕጉን በብቃት እየተከታተለው እያስፈጸመው ነው የሚል ነገር የሚያስነሳ ነበረ እዛ ላይ ሲነሳ የነበረው። ጥሩ የመወዳደሪያ environment የመፍጠር ማለት ነው። የሚወጡት ሕጎች በሁሉም ባንኮች እኩል ይተገብራሉ ወይስ አንዳንዶቹ ባንኮች ሕጉን እየሸወዱት ይሄዳሉ? ለዚህ ጥሩ የመቆጣጠሪያ environment አለ ወይ? የተቆጣጣሪው እንትን ክትትል በቂ ነው ወይ የሚሉ አይነት ጉዳዮች ናቸው ሲነሱ የነበሩት። ይሄ ከ stock market ጋር የሚያያዝ አይደለም በቀጥታ። Stock market ሲኖር ጥሩ የሆነ የ business environment ይኖራል።
ስለዚህ የባንኮችን ትርፍ አይነካም፣ አይቀንስም።
ጥሩ ተወዳዳሪነት ይኖራል። እኔ ትርፋቸውን ይቀንሳል የሚል ነገር የለኝም።
ምናልባት ከተወዳዳሪነት አንጻር ሊሆን ይችላል። ተወዳዳሪ አሁን ውድድር የለም በባንኮች። ስለዚህ ያ ሲመጣ ግን ውድድር ስለሚጨምር ምናልባት ከዛም አንጻርም ይሆናል ትርፋቸው ይቀንሳል የተባለው።
ስራም ያገኛሉ እኮ። ስራም ያገኛሉ እኮ።
አሁን አሁን
ስራ ያገኛሉ፣ Brokers ይሆናሉ፣ investment banking ስራ ይሰራሉ። እንዳውም ትርፋቸውን የሚያሳድግላቸው ነገር ይመጣል፣ ስራ ይፈጠርላቸዋል።
ይስፋፋል።
የተለመደውን ብድርና የ international banking ስራ ብቻ መስራት ሳይሆን ሌሎች ፈጠራዎች፣ አዳዲስ product ኦች፣ ባንኮች የሚሰሯቸው ስራዎች ይመጣሉ።
እሱ ነበር።
እንዳውም ጥያቄው እኮ እርስዎ ነው የጠየቁት አይደል?
አዎ፣ ለዛ ነው እኔ ያነሳሁት።
ምንድን ነው?
Activity ያቸው ሰፋ ይላል
እንጂ ትርፋቸው
እንዲያውም ይጨምራል። በእኔ አንጻር እኔ እንደሚመስለኝ
በውድድር ከገቡ
ውድድር፣ ጤናማ ውድድር፣ እሳቸውም እንዳሉ ጤናማ ውድድር የሚፈጥር ነው። Stock market ግልጽ የሆነ transparent የሆነ ጤናማ ውድድር ነው። ባንኮች እንደ ዛሬ ብቸኛ ምርጡ አማራጭ አክሲዮን ለመግዛት አይሆኑም። እንደ ወደፊት ባንክ ብቻ የሚለው ነገር፣ ኢንሹራንስ ብቻ ያዋጣል የሚለው ነገር አይፈጠርም። ሆኖም ግን
ከእነሱ በላይ ትርፍ
ሊያገኙ የሚችሉ ድርጅቶች ይኖራሉ።
ይፈጠራሉ።
የቴክኖሎጂ ሊኖሩ ይችላሉ። የተለያየ ሴክተር ውስጥ በ manufacturing ላይ ሌላ ኢንዱስትሪዎች ወይም ሌላ ሴክተሮች ቅድሚያውን ሊወስዱ ይችላሉ። ሆኖም ግን ባንኮች ያድጋሉ፣ ይስፋፋሉ፣ የበለጠ ጉልበት ይኖራቸዋል። ይህን ያህል ትልቅ dividend ላይሰጡ ይችላሉ። ሆኖም ግን በጣም በጣም ግዙፍ ይሆናሉ። እንኳን በአገሪቱ ውስጥ ከጎረቤት ሀገራት ባንኮች ጋር የመወዳደር አቅም ሊሰጣቸው ይችላል ብዬ ነው የማስበው። ለምን እሳቸው እንዳሉት ዛሬ ምንድነች ብድር ምንድን ላይ ነው የምናበድረው? አራት ሴክተር ላይ ቱሪዝም፣ manufacturing፣ agriculture፣ agro processing ወይም energy ብቻ እዛ ላይ ነው ይላል።
የተወሰነ ነው።
ነገ ግን stock market ለመግባት የሚፈልገው ድርጅት በእነሱ ባንክ በኩል ያልፋል። ለምን ያዘጋጃሉ? ቀድሞ ዝግጅቱን የዛ ድርጅትን ቀድሞ ዝግጅቱን ለገበያ የሚያቀርቡት የዛን ድርጅት የማንኛውም ድርጅት አዲሱን stock ባንኮች ይሆናሉ።
document ኦች ያዘጋጃሉ።
ወደ investment banking ቅርንጫፍም ይኖራቸዋል ማለት ነው። ራሳቸውም እንደ investment banking ም ያደርጋቸዋል ከ commercial bank ብቻ። ስለዚህ ወደፊት የኦሮሚያ ኢንተርናሽናል ባንክ commercial bank ይኖራል። ኦሮሚያ ኢንተርናሽናል ኢንቨስትመንት ባንክ ይባላል።
ኢንቨስትመንት
ሌላ ደግሞ ትልቁ አዎ፣ እና ይስፋፋሉ፣ ይጠነክራሉ፣ ይፋፋሉ እንጂ
ህጉም የተለየ ይሆናል ማለት ነው። ስጋት የለም።
አዎ፣ ስጋት
እስቲ ወደ ማጠቃለያ እንምጣና ምን ትላላችሁ? አሁን ምን ለህግ አውጪዎች ይሁን ለነጋዴዎች የምታስተላልፉት መልእክት ምን አለ? ከዚህ በተለይ ደግሞ የ stock market ኡ ኢትዮጵያ በ2020 ተገብራለች እና ምን መደረግ አለበት? ማን ምን ማድረግ አለበት?
እንግዲህ እኔ ለህግ አውጪዎቹ ወደፊት አዲስ ነገር ለመፍጠር አንሞክር። በዓለም አቀፍ ደረጃ ያለ በዚህ በ stock market ላይ በየሀገሩ በ region በአውሮፓ በአሜሪካ ባሉት አሉ ህጎቹ እዛ ናቸው። ህጎቹን እነዚህን ወደ ሀገራችን adapt ማድረግ፣ የውጭ expert ኦችን አምጥቶ እንዲረዱ consultant ማድረግ፣ ከምን አንጻር ሃይማኖታችን፣ ባህላችንን፣ የግብይት ልምዳችንን ተመርኩዘን ከዛ ወጣ እንዳንል፣ ባዕድ ነገር እንዳይሆን ህግ ሲወጣ ባህል፣ ሃይማኖቶች አሉ እንግዲህ የተለያዩ ሃይማኖቶች ኢትዮጵያዊነትን መሰረት አድርጎ simple ግብይትንም እንኳን ማለት ነው።
መሰረታዊ ኢትዮጵያዊና
እንዴት ነው እኛ ግብይት እንዴት ነው የምናስበው? ያንን ሁሉ ተመርኩዘን እነዚህን ስታንዳርድ የሆኑትን ህጎች ስታንዳርድ አድርገን ሌሎቹን ደግሞ adapt ማድረግ የምንችለውን adapt አድርገን ቶሎ ብለን ወደ ስራ ለመግባት እንሞክር። አዲስ ነገር ለመፍጠር reinventing the wheel እንደሚባለው አንሞክር ብዬ ነው የማስበው። ለግለሰብ ወይም ለኢንቨስተሮች አክሲዮን ለመግዛት ለሚፈልጉ ትልቁ የሀብት መፍጠሪያ፣ ሀብት የሚፈጠርበት ለአንድ ግለሰብ ወደፊት ከዛ ደግሞ ያንን ሀብት ለልጅ ልጁ ማስተላለፍ የሚችልበት ሁኔታ ነው የሚፈጠረው። አይዟችሁ እላለሁ። ለባለሀብት investor አሁን ነው በጋራ በቅንጅት በትብብር ለትንሽ ጊዜ ሁሉም የራሱን ሀብት አውጥቶ ድርጅት አቋቁሞ በስርዓት ያንን ድርጅት መርቶ የሆነ ደረጃ ላይ ሲደርስ ያችን የ stock market እድል ተጠቅሞ stock market ላይ stock ኡን አውጥቶ ድርጅቱን በከፍተኛ ደረጃ የሚያሳድግበት ጊዜ ስለሆነ ለሁሉም ትልቅ እድል ነው ብዬ በርቱ እላለሁ።
ኑሮና ቢዝነስ።
ለመንግስት የምለው አንዱ ነገር commitment ይኑረው፣ committed ይሁን። እንደዚህ ፕሮጀክት ላይ commitment ከሌለ ወደኋላ የመጎተት ነገር ነው ያለውና commitment ይኑረው። ሁለተኛ አገራችን የታደለች ናት። በባለሙያ ደረጃ አገር ውስጥ ባታገኝ ውጪ ላደጉት ሀገራት እያገለገሉ ያሉ በዚህ ዘርፍ በጣም ብዙ ባለሙያዎች አሉ። እኛም የምናውቃቸው ቅድም እዛው discussion ኑ ላይ የተነሱ እድለኞች ነን። እነሱም መጠቀም አለብን። ሶስተኛ የእቅድ ጊዜውን በደንብ ማቀድ አለብን። ባለድርሻዎችን በደንብ ማሳተፍ ይኖርብናል። ሌላው በድርጅቶች እና በግለሰቦች ደረጃ በራሳችን የረሳነውንም የ stock exchange እውቀት shelf ኦቻችንን እያገላበጥን አቧራውን እያራገፍን እውቀቱ እንዲኖረን ማንበብና በቂ ስልጠናም ማድረግ የሚመጡትን እድሎች ለመጠቀም ዝግጁ መሆን ነው የሚያስፈልገን። እንግዲህ ይሄ ነገር አገራችንን ያሳድጋል። ከዚህ ከሚያድግ አገር ከሚያድገው ዳቦ ደግሞ እያንዳንዱ ዜጋ ተጠቃሚ ነው የሚሆነው። ፍራቻ ሳይሆን በደንብ አስቦ መግባት ነው። ስንገባም step by step፣ ሂደት በሂደት ከባዶቹን ቅድም እንደተባለው exotic ወይም derivative የተባሉትን እነኚህ ኮንትራት በኮንትራት ላይ የሚሸጠውን አይነት ባህሪ የነ swap፣ የነ options፣ የነ futures ጉዳይ ትንሽ ዘግየት አድርገን ወደ መጨረሻ እውቀቱን ስናዳብር፣ አቅሙን ስናዳብር የምናደርገው
አሁን በመንግስት ደረጃ ነው ሊጀመር የታሰበው መሰለኝ።
አዎ፣ በመሰረታዊ ነገር እንደተባለው የመንግስት ቦንድም ሊሆን ይችላል።
የመንግስት ቦንድ በመሸጥ።
Corporate bond ም ቢታይ እኔ ብዙም አልፈራውም። ምክንያቱም በቂ የሆነ የሚቆጣጠር አካል authority ካለ፣ infrastructure ሩ ካለ እንደዚህ በሂደት ብንገባበት የተሻለ ነው የሚል እምነት አለኝ።
ተመልካቾቻችን፣ የዛሬ ፕሮግራማችን በዚህ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ደህና ሰንብቱ።
ኑሮና ቢዝነስ።